ጋሼ ሻይም ካለ ምንም ካለ ይሄ ይገዛል፣ ዳቦም ይገዛል። እሺ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ በአንድ ፕሮግራም ነው ከእናንተ ጋር የተገናኘነው። ከዚህ ቀደም ወደ እናንተ ያደረስነው አንድ መሰናዶ ነበረ። ያንን መሰናዶ አስመልክቶ እንግዲህ እናንተ በመላው ዓለም የምትገኙ ተመልካቾቻችን እንደ ሁሌው መልካም ነገር ለማድረግ ስለምትተጉ ዛሬም ከዚህ ካጠገቤ ያሉትን ቤተሰቦች ለማገዝ ፈቃዳችሁን ያሳያችሁኝን ተመልካቾችን መነሻ በማድረግ ነው እንግዲህ ይህን ፕሮግራም ወደ እናንተ ማድረሰው። እነዚህ ህጻናት እንግዲህ ከዚህ ቀደም ከሐይቅ መካነ ኢየሱስ ጊዜያዊ የተፈናቃይ ወገኖች መጠለያ ከሚገኘው የመጡና በተለይ በአሁኑ ወቅት ከአክስታቸው ጋር የሚኖሩ እንግዲህ ከዚህ በፊት በነበረው ወለጋ ላይ በነበረው ችግር እናትና አባታቸውን ያጡ ህጻናት እንደሆኑ በፕሮግራሙ አሳይቻችሁ ነበረ። ዛሬ ግን ከተመልካቾቼ አንድ ብስራት ስላለ ያንን ለነሱ ለመግለጽና የተላከውን አደራ በተጨባጭ ለማድረስ ነው እንግዲህ ይህን ፕሮግራም ያዘጋጀሁት። እዚህ ጎኔ ደግሞ ከዚህ በፊት የማታውቋቸው አሁን ግን ለዛሬው ፕሮግራም የመጡ አንድ እናታችን ያሉ ራሳቸውን ያስተዋውቁንና ወደ ዋናው ጉዳይ እንሄዳለን ማለት ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። ተከታተሉን። እሺ እናታችን ማን ልበል?
ዘይነብ አንድሪስ።
ዘይነብ አንድሪስ ከሐይቅ ነው የመጣችሁት። እንግዲህ ባለፈው እነሱን ይዟቸው የመጣው ሌላ ልጅ ነበረ ነግሮ የነበረ። በአጠቃላይ እንደው ያለፈው ነገር ስላወራ ነው የነበረውን ችግር እንዴት ነው የምትኖሩት? እነሱ ለእርስዎ ያላቸውን ዝምድና የምትኖሩበትን መንገድ እስኪ ይንገሩን።
እኔ እሱ ታላቅ ወንድሜ ነው እዛው የቀረው ከእናቱ ከሚስቱ ጋር አንድ ልጅ ጋር እዛው ነው የቀሩት። እነሱ ወጡ አልሐምዱሊላህ። እኔ በበረሃ መጥቼ እነሱ በአዲስ አበባ ዙሮ መጥቶ ሀይቅ ተገናኘን።
እነሱ በአዲስ አበባ ማን ይዟቸው መጣ?
ከአዲስ አበባ ያው በገንዘብ ተገዝቶ ሰው ቤት ገብተው 27 ቀን እዛው ሸኔዎች ወስደው እንግደላቸው እናውጣቸው እያሉ በመሀል ደግሞ እንደገና ኃላፊው ሸኔው ሲመጣ አላግባብ ነው እናት አባታቸው የሞቱባቸው። እኒህን ልጆች ተረከቢና አንቺ ሰው አግኝተው እስኪወጡ ድረስ ያዥ አላት፣ ሰጣት። ከዛ በ20 ቀናቸው 6 ቀን ሌላ ቦታ ቆዩ። 20 ቀን የያዘቻቸው ሴትዮ 5,000 ብር ተከፍሎ አስወጣናቸው።
ሁለቱ ወንድማማቾችና ሶስቱ ሴቶች ናቸው። አንዱ ያው አልመጣም እንጂ አምስት ናቸው።
አዎ አምስት ናቸው። አልሐምዱሊላህ። እንደውም ይህች ታናሿ ቀርታ ለብቻ ተነጥላ እሷም እናት አባቷ ሲሞቱ አባቷም ስትወርቅ ሲወርቅ እናቷም ሲወርቅ አይታ አይቺ ስራ ቢገላታን ተዋት አትግደሏት ራብ ይገሏታን ብለው ጥለዋት ሲሄዱ የእናትና አባቷን ሞት አይታ በ2 ወሯ ነው እንደገና ተና ከወንድሞቿ ጋር ራሶች ህፃኗ የተገናኘችው ማለት ነው። እነሱ ወስደዋት በገጠር አኑረዋት አሁን አልሐምዱሊላህ ብዙ ፈተና ነው። እኔም መተው ሲገቡ ወጥቼ እንትን ተገባሁ ሰው ቤት በ8 ሰዓት ወጣሁ። ባለቤት የእስር ቤት ነበረ በሰዓቱ። እንደገና መቼም አልሐምዱሊላህ ቀን ታልደረሰ እሱም አስወጥቶ ፖሊስ ሂድ ዘሮቻችሁ ወጥተዋን ጠቅላላ ሂድ ብሎ በበረሃ ላኩት። እኛ ቤት ነን። አልሐምዱሊላህ ስድስት ቤተሰብ ነበርኩ። ስድስት ሁላ ሰው ቤት ገብቼ ለሊት በ8 ሰዓት ወጣሁ። እዛው እያለሁ ቤቴን ዘረፉት፣ ሰበሩት፣ የወሰዱትን ወሰዱ። አልሐምዱሊላህ ወር በረሃ ተቀምጬ በአባይ በረሃ በአባይ በጀልባ ተሻግሬ መጣሁ። ባለቤቴም ተሻግሮ መጣ። አሁን አልሐምዱሊላህ።
ከእነሱ ውጭ ስንት ቤተሰብ አላችሁ እናንተ?
እኔ አልሐምዱሊላህ ትልልቆች አዲስ አበባ ናቸው ያሉት። ከኔ ጋር ደግሞ አሁን ሶስት ልጆች ነው ያሉት። አምስት ነው ከባለቤቴ ጋር።
ሶስት ልጆች ያው እናንተ ውስጥ ያሉ ናቸው።
ሁለት ወንድ አንድ ሴት አብረው አሉኝ ከኔ ጋር አልሐምዱሊላህ።
ስለዚህ በአጠቃላይ አሁን አምስትና እናንተ አምስት 10 ቤተሰብ ነው አሁን ሐይቅ መካነ ኢየሱስ መጠለያ ውስጥ ያላችሁ።
10 ቤተሰብ። አዎ አልሐምዱሊላህ።
እሺ እንግዲህ ተመልካቾች በአጭሩ ያለውን ነገር ከአክስታቸው ከሰማን ባለፈው የቀረበውን ፕሮግራም መነሻ በማድረግ አንድ እናታችን ከጀርመን ሀገር ወይዘሮ አለሚቱ በቋሚነት እንዲህ አይነት የበጎ አድራጎት ድጋፎችን ያደርጋሉ። ያው ምናልባት እኔ ስም ጠቅሰው እነሱ ስለፈለጉ ሳይሆን እንደው አደራውን ለማድረስና ለሌሎቻችሁም አዳዲስ ይህን ቻናል ለማያውቀውም ወደ ጦሳ ቲዩብ አዲስ ለሚመጣውም ሰው በምን መንገድ የበጎ አድራጎት ስራዎች እንድንሰራ ግልጽ እንዲሆን ነው እንጂ ድጋፍ የሚያደርጉት ሰዎች ስማቸው እንዲገለጽ አይፈልጉም። ዋናው ነገር ሰብአዊነታቸው መወጣታቸውን ነው እነሱ የሚያስቡ። ስለዚህ ወይዘሮ አለሚቱ የመጀመሪያው ዙር እነሱን ለይተው አይተው ሶስቱ ሴቶች እና ሁለቱ ወንድማማቾች አምስቱ አክስታቸው ጋር ለሚኖሩት ከዚህ በኋላ በየወሩ ማደርገው ድጋፍ ይኖራል። ለአሁኑ ግን ብለው መጀመሪያ 13600 ብር ልከው ነበር። ያው ስላልተመቻቸ አልተላከም። አሁን በቅርቡ ደግሞ ከሰሞኑ ተጨማሪ 14000 ብር ልከዋል። በአጠቃላይ 27600 ብር የወይዘሮ አለሚቱ አደራ አለ ማለት ነው። ስለዚህ ወይዘሮ አለሚቱ ላደረጉልን ድጋፍ ከልብ እናመሰግናለን። 27600ውን እንሰጣለን። ከዛ በተጨማሪ ትናንትና ደግሞ ባለፈውም ለቀረቡት ልጆች የተወሰነ ድጋፍ የላከልን አንድ ወንድም አለ። ስለዚህ የመጀመሪያ የወይዘሮ አለሚቱ ይቻት 27,600፣ 13,600 የመጀመሪያና 14,000 ደግሞ ከዛ ወደዚህ ማለት ነው። ትናንትና ደግሞ ከአሜሪካን ሀገር አንድ ወንድማችን ለእነሱና ሌሎች ለቀረቡት ሁለት ቤተሰቦች የላከልን አለ። ከዛ ውስጥ ለእናንተ ብሎ እንግዲህ ንያውን የላከው 20 ሺህ ብር ነው። የእሱ ደግሞ 20 ሺህ ብር ይሄው ማለት ነው። በአጠቃላይ እንግዲህ የወይዘሮ አለሚቱ 27,600፣ የወንድማችን አሜሪካ የሚገኘው 20 ሺህ ብር፣ 47,600 ብር እንግዲህ ለእናታችን አድርሰናል ማለት ነው።
አዎ አልሐምዱሊላህ ረቢል ዓለሚን። ይሄን ኩላ በላ ሲያመጣብኝ፣ ይሄን ኩላ ደግሞ እህት ወንድም፣ ይሄን ኩላ አዛኝ ደግሞ አላህ ሲያቆምልኝ፣ እነሱም አላህ ይቆምላቸው፣ እናንተም አላህ ይቆምላችሁ። በጣም አመሰግናለሁ። ለአላህ ሽኩር አስገባለሁ። አልሐምዱሊላህ ረቢል ዓለሚን። የቀን ጨለማ ወርሶኝ፣ ሰው የሌት ጨለማ ነበር፣ እኔን የቀን ጨለማ ነበር የወረሰኝ። አልሐምዱሊላህ ረቢል ዓለሚን። አንድ ፍሬ ወንድሜ እንትን አሞራ በልቶ ሲቀር ዛሬ ደግሞ አልሐምዱሊላህ እርዳታ በቆመበት ሰዓት ረዳት ሳገኝ እኔ ልጆቼ እንደልባቸው ሲለብሱ፣ ልጆቼ እንደልባቸው ሲበሉ አልሐምዱሊላህ ሌቱን ቀኑን ሽኩር እያስገባሁ ነው። ለአዛኝ ሁላ አላህ ይዘንለት፣ ለቆሜ ሁላ አላህ ይቆምለት። አዛኙን ከአላህ ተሚን አላህ እንትን ይስጣቸው ይስጣችሁ። እናንተንም ሀያታችሁን ረዥም አላህ ያርገው። እንዳዘናችሁልኝ ደግሞ ያዘነልኝ ሁላ አዛኙ ሳር ቅጠሉ ይዘንላችሁ። አዎ ክፉ አይንካችሁ፣ ደግ አይለፋችሁ። ቢስሚላሂ ሮህማን ሮሂም። እንዲያው ኑሯችሁን የተሻሻለ ኑሮ አልጋው ላይ ያለ ከወንበሩ ወንበር በወዲያ የሚያለው ደግሞ እጃቸው እርጥብ አላህ ያርግልኝ። በጣም አርጌ አመሰግናለሁ። በጣም አርጌ አመሰግናለሁ። ሌቱን ቀኑንም የዋላችሁልኝ ውለታ አላህ ብቻ ነው የሚመልሰው። እኔ ምንም አልመልሰውም። አልሐምዱሊላህ ረቢል ዓለሚን።
እሺ እናመሰግናለን። እንግዲህ ወይዘሮ አለሚቱ በቀጣይም የሚያደርጉት ድጋፍ ይኖራል። አካውንት ይዛችሁ መጥታችኋል አይደል? የደብተር መልካም፣ እሱን እንለዋወጥና ከዚህ በኋላ ባለው እናንተም ሳትመላለሱ ወይዘሮ አለሚቱ ለእኛ እንደላኩት በቀጥታ በአካውንታችሁ እናስገባለን እዛ ሆናችሁ ማለት ነው። እንግዲህ ተመልካቾቻችን የአሜሪካ ወንድማችን ደግሞ አደራውን የላከው ለእነሱ ብቻ አይደለም፣ ሌሎችም ባለፈው ካያችኋቸው ቤተሰቦች ውስጥ የተወሰኑትን እንደዚሁ ድጋፍ ስለላከልን በቀጣይ ደግሞ ከቀናት በፊት የቀረጽነው አንድ መሰናዶ ነበር፣ ቀደም ሲል ያያችሁት ማለት ነው። እንግዲህ ቀደም ሲል ባያችሁት ቪዲዮ አምስት ህጻናት የነበሩበትን ቤተሰብ ወይዘሮ አለሚቱና ከዛ ባሻገር ደግሞ አንድ ወንድማችን የላከውን አደራ ስናደርስ ተመልክታችኋል። አሁን ደግሞ ከዛው ሀይቅ መካነ ኢየሱስ ጊዜያዊ መጠለያ ውስጥ ከሚገኙ ቤተሰቦች መካከል ዛሬ ሁለት ቤተሰቦችን ጠርተናል። የመጀመሪያዎቹ ቤተሰቦች እዚህ ከጎን የምታያቸው ሁለት ወንድማማቾች ናቸው። ስለዚህ አሜሪካን የሚገኘው ወንድማችን ከላከልን አደራ ላይ ባለፈው ለእነዛኞቹ ቤተሰቦች 20 ሺህ ብር እንደሰጠን ያው ቀድሞ ያያችሁት ቪዲዮ ላይ ተመልክታችኋል። አሁን ደግሞ ለእነሱ የተላከላቸው ሌላ 20 ሺህ ብር አለ። እሱን እንሰጣችኋለን ማለት ነው። ከዛ በፊት ግን ስማችሁን ብቻ አስተዋውቁን፣ ያው ባለፈው ስለምናውቃቸው።
አህመድ ሙስጠፋ።
አህመድ ሙስጠፋና
ያዕቁብ ሙስጠፋ።
እንዴት ናችሁ? ሰላም ነው? ማን ጋር ነበር እናንተ የምትኖሩት? እንደው ለማስታወስ ያህል ባጭሩ ንገሩኝ።
ወንድሞቻችን ጋር።
ስንት ወንድሞች አሏችሁ?
ሁለት።
ትላልቆቹ ማለት ነው። እሺ፣ ማን ነው ምግብ የሚያበስለው ነበር ያላችሁ ባለፈው ስናወራ?
እኛው ነን የምናበስለው።
Okay፣ ባለፈው ያላችሁኝ ወንድሞቻቸውም የቀን ስራ ይሰራሉ፣ እነሱም ይታገላሉ። እናንተም ደግሞ አሁን ትምህርት እየተማራችሁ የቤት ስራ ትሰራላችሁ። በጣም ጥሩ። ስለዚህ ብዙ አላደክማችሁም። ከሀይቅ ነው የመጣችሁት። አሁን ወንድማችሁ ነው ይዟችሁ የመጣው። እናንተን ስለሚያውቋችሁ ተመልካቾችም እናንተ ብቻ ከታያችሁ ለካሜራ በቂ ነው በሚል ነው። ስለዚህ ወንድማችን ከአሜሪካን ሀገር ለእነሱ የላከውን 20 ሺህ ብር ይቻት የእናንተ ድርሻ ይሄ ነው እንግዲህ አድርሰናል ማለት ነው። ቀደም ሲል ባያችሁት ቪዲዮ የነበረው 20 ሺህ ብር አሁን 20 ሺህ ብር ከወንድማችን ላይ እንግዲህ 40 ሺህ ብር ሰጥተናል ማለት ነው። ቀሪውን ደግሞ ከዚህ ቀጥሎ ለምታዩት ቤተሰቦች የምንሰጥ ይሆናል ማለት ነው። እንደው ሀሳብ ካላችሁ ልስጣችሁ፣ ከዛ ውጭ ብዙ አላስጨንቃችሁ።
እናመሰግናለን።
ዱአ አድርጉለት።
እሺ እናደርግልሃለን።
ረመዳን ነው እንግዲህ ያው ለጾም ነው። እሺ ለረመዳን የተላከላችሁ፣ ስለዚህ ዱአ አድርጉለት ለሱ። ከዛ በተጨማሪ ደግሞ ቀጣይም የሚያግዛችሁ ሰው በቋሚነት ሊያስተምር ፈቃደኛ የሆነ ሰው በየወሩ የሆነ የሚልክላችሁም ሰው ካለ ያለውን መረጃ እንለዋወጣለን። ምንም ችግር የለም። እሺ በቃ አመሰግናለሁ። እሺ ተመልካቾቻችን እንግዲህ ቀደም ሲል ባያችኋቸው ሁለት ተከታታይ ቤተሰቦች ወንድማችን የላከልንን አደራ አድርሰን ነበር። አሁን ደግሞ ቀሪውን የዚህም ቤተሰብ አደራ እናደርሳለን ማለት ነው። እንግዲህ ወንድማችን በአጠቃላይ ከአሜሪካን ሀገር 82 ሺህ ነበር የላከልን። የመጀመሪያዎቹ ቤተሰቦች 20 ሺህ ብር፣ ከዛ ቀጥሎ ያሉት 20 ሺህ ብር ሰጥተናል። 40 ሺህ ብር ላይ ደርሰናል ማለት ነው።
ቀጣዩን ደግሞ ለእነሱ ነው የምንሰጥ የሚሆነው። እስኪ በመጀመሪያ ወንድማችን እናወራው። ከዚህ በፊት ስለማታውቁት እነሱን ታውቋቸዋላችሁ። ይህ ሰውዬ ምናችሁ ነው? ከመንገድ ነው ይዟቸው የመጣው? ንገሩኝ። እሺ ወንድሜ ማን ልበል አንተን?
ኡስማን ዋሴ።
ኡስማን ዋሴ።
ዋሴ።
አሁን እንደውም የዋሴ ቤተሰብ ማን ዋሴ ነበር? ሰማሴ አንሺ ዋሴ በለጡ። እሺ ከዚህ በፊት ሲመጡ አምስቱ ነው ነበር የመጡት አይደል? እንዴት ነበረ? እንዴት ነው ሁኔታው? ዛሬ ለምን ቀሩ?
ያው አንዱ ታሞ ነው።
እሺ።
አንዷ ደግሞ ያው አዲስ አበባ።
ትልቋ እንደውም ምግብ እያበሰለች እንዳለ ቤተሰቡን ይዛ የነበረችው ስትነግረኝ ነበር ያኔ። እንዴት ሄደች? እሱን ንገረን በግልጽ፣ ችግር የለም።
ያው እሷ አሁን በዘመኑ እንትን የተነሳ ወደ ውጭ እንትን ለማለት አሻራ ለመስጠት።
ያው እዚህ ሁኜ አብሬ ከምቸገር ቢያንስ እኔ እንኳን ወደ ውጭ ሂጄ ቤተሰቤ መርዳት አለብኝ እና አሁን ምን ላይ ደርሳለች?
ያው እንትን ምርመራ ላይ ነው የደረሰችው።
እንግዲህ ተመልካቾች ያው እንደምታዩት እንኳን በእንዲህ አይነት ፈተና ውስጥ ያለ ቤተሰብ ቀርቶ ይታወቃል ውጭ ሀገር ለመሄድ እንደ ሀገር ያለብንን ነገርና ምናልባት ጥሩ ውሳኔ ሊሆን ይችላል አይደል? ትምህርቷን ትማር ነበረ? ስንተኛ ክፍል ነበረች?
አምስት።
አሁን አቋርጬ መሄድ አለብኝ ብላ ነው። እናንተስ ያው በሀሳቡ ተስማምታችሁበታል? እንዴት ነው?
ያው ተስማምተንበት ነው እንትን ያልነው።
እንግዲህ ዛሬ አንድ ወንድማችን የላከልን ገንዘብ አለ። 82 ሺህ ነበር የላከልን። ቀደም ሲል እንደነገርኳችሁ ተመልካቾቻችን 20 ሺህ ለመጀመሪያዎቹ ቤተሰቦች፣ 20 ሺህ ቀጥሎ ላሉ ቤተሰቦች 40 ሺህ ይሆናል። ቀሪ 42 ሺህ ደግሞ ለነሱ እንሰጣለን ማለት ነው። ይሄ 42 ሺህ ነው። አሁን ማን ማን ናችሁ ያላችሁ ታዲያ? ቤት ውስጥ ማን ጋር ነው የምትኖሩ? ማን ማን ናችሁ?
ያው ትልቁ አህመድ ነው፣ አህመድ ዋሴ።
ከአንተ በላይ ያለ ሌላ? እሺ።
ያው ሁለት ጥቂት ነኝ።
አንተ አለ። እሺ። ከዛ ቀጥሎ ደግሞ እነሱ። አዎ፣ ሁለት ወንድሞችም ትላልቆች እንዳሉ ነግሮኝ ነበር ባለፈው ይዟቸው የመጣው ልጅ። እሺ፣ አሁን የምትኖሩበት ሁኔታ እንደው እንዴት ነው ባጭሩ? ያኔ ያው ሌላ ሰው ነበር፣ አንተ ደግሞ እንደ ቤተሰብ የቀን ስራ ትሰራላችሁ፣ የእናንተ ልጆች ይማራሉ። እስኪ ንገረን፣ እስኪ አስተዋውቃችሁ ለተመልካቾች አኗኗራችሁን።
አዎ ያው ልጆቹንም ያው በዛ እንትን ባልንበት ስነ ስርዓት አሁን ተትምህርት ገበታቸው እንትን ስላሉ አሁን በዝቅተኛ፣ በፊት ከፍተኛ ነበሩ። አሁን ግን ያው እየተማሩ ይገኛሉ።
በፊት አሁን ስንተኛ ክፍል ነበሩ? ከፍተኛ ለምሳሌ እሱ ስንተኛ ክፍል ነበር?
ወደ አራት ወደ እዛ ደርሶ ነበር ፊት።
አሁን እዚህ ስንተኛ ገባ መልሶ?
አሁን እዚህ መልሶ ያው በግቢ ሲማሩ ከርሞ አሁን ደግሞ መልሶ እንደገና ወደዚህኛው ተስተላልፈው ሶስት ገብቷል።
ሶስተኛ ክፍል። እናንተስ አሁን እየሰራችሁት ያለው ነገር አለ? እንደው በተቻላችሁት መጠን በምን ሁኔታ ነው አሁን እሺ የምትመገቡት ወይ ደግሞ ለምግብ የሚያስፈልጋችሁን ነገር የምታገኙት በምንድን ነው?
ያው እኛ ያው መንግስት በሚልከው ነገር ነው እንጂ ሌላ ምንም ትርፍ የለም።
ስራስ?
ስራ ያው እኔም ያው ወደ ቂርአት ምንም ስመላለስ ያው እንትን አይልም።
አንተ ቁርአን እየቀራህ ነው አሁን? በጣም ጥሩ። ስለዚህ እንግዲህ ያው ወንድማችን የላከው አደራ ይሄ ነው። ይህንን ለማድረስ ብለን ነው ዛሬ የጠራናችሁ። ከሀይቅ ድረስ እዛው መጥቼ ነበር መስጠት የነበረብኝ፣ ግን ያው ብዙ ስራም ስለተደራረበ አንተ ይዛቸው እንድትመጣ ብለን ነው። ደግሞ አንተ ብቻ ብትመጣም ያው ማን ነው የሚለው ነገር የግድ ልጆቹ መኖር ስላለባቸው ነው። ቆንጆዎቹን በመኪና ያደከምናቸው። ስለዚህ ለወንድማችን እንዳያው ዞሮ ዞሮ ይታወቃል፣ ዱዓ ታደርግለታለህ። ግን ሀሳብ ካለ።
ኢንሻአላህ ያው ባላህ ፍቃድ እኔም አመሰግናለሁኝ ስለሰጠኝ ይህን ስላደረገልኝ ማለት ነው። እና እሱም በሰጠበት አጅሩን የሚያገኝ አላህ ያድርገው። ሌላ ያው ብዙ የምናገረው ነገር የለም።
መልካም። ስለዚህ ዞሮ ዞሮ ሁላችሁንም የተመለከተ ቢሆንም በዋናነት ደግሞ ህጻናቱን ታሳቢ ያደረገ ነገር ስለሆነ በቻላችሁት መጠን ልጆቹ የሚያስፈልጋቸውን ነገር ከቤትም አንጻር ከምግብም ሌላም ክፍተት ካለ ያው ቅድሚያ ለእነሱ ሰጥታችሁ አደራውን ትወጡ ነው ቀጣዩ መልእክት። ግልጽ ነው ወንድሜ? እሺ፣ እሺ፣ እናመሰግናለን። እንግዲህ በጣም ነው ደስ ያለኝ። እኔ ራሱ ዛሬ የመጣው ከሀይቅ ነው። ሰግለን የሚባል ሀገር ታውቃላችሁ? አታውቁም እናንተ? እዛ ውዬ ከርሜ አድሬ ዛሬ ነው የመጣሁት፣ ዛሬ ጠዋት፣ እና በጣም ደክሞኝ ነው። ባጫወታችሁ ደስ ይለኝ ነበር። ስለዚህ ጋሼ ሻይም ካለ ምንም ካለ ይሄ ይገዛል፣ ዳቦም ይገዛል። እሺ በቃ እንግዲህ ቤታችሁ ትሄዳላችሁ ማለት ነው። በጣም አመሰግናለሁ ወንድሜ። እሺ ተመልካቾቻችን እንግዲህ ወንድማችን አደራ በዚሁ ቪዲዮ ባያችሁት መልኩ ማለት ነው አደራውን አድርሰናል። እንግዲህ በተለያየ መንገድ አደራ እየላካችሁ የሚዘገይ ወይ ደግሞ ወዲያውኑ ቪዲዮ ላታዩ ትችላላችሁ። ግን በጣም ብዙ ስራዎች አሉ። እንግዲህ ያው እኛ ለመኖርም መስራት አለብን፣ ለ interest መስራት አለብን። የምንወደውን ስራ እየሰራ ነው። ከዛ ውጭ ደግሞ ለመኖር የግድ መስራት አለብን። ሲደመር ደግሞ የማህበራዊ ኃላፊነት መወጣት የበጎ አድራጎት ስራዎችንም ጎን ለጎን ስለምንሰራ በጣም ብዙ አደራዎች ይመጣሉ። ስለዚህ አንዱን ቀርጸን ከዛ ተቀናብሮ እስከሚጫን ድረስ የላካችሁት አደራ ሊዘገይ ይችላል። በዛ ላይ ለአንድ ሰው የሆነ ሰው እርዳታ ሊልክ ይችላል። የሆነ ሰው ዛሬ ልኮ የሆነ ሰው ደግሞ ከ15 ቀን በኋላ። ስለዚህ እያንዳንዱ ሰው በላከ ቁጥርም በየተራ ማድረሱም አድካሚ ነው። በአንድ ላይ ሰብሰብ ሲል ተጠራቅሞ እንዲደርስ በሚል ነው እንግዲህ አደራዎቻችሁ የሚዘገዩ። ስለዚህ ሌሎችም አደራ የላካችሁ ሰዎች ቀጣይ ቪዲዮቻችሁ ይቀርባሉ። በትክክል አደራውን ማድረሳችንን የሚያረጋግጡ ማስረጃዎችን ዩቲዩብ ላይ እንጭናለን። ከዛ ባሻገር link ኡን ደግሞ በውስጥ በዋትሳፕም በቴሌግራምም እኛም ባናገራችሁብን የ contact ቁጥር ወይም ደግሞ ባድራሻችሁ link የምንልክላችሁ ነው የሚሆነው። አብራችሁን ስለነበራችሁ ከልብ እናመሰግናለን።